ከመና ቀጥልኛ ከፊቴ ላይ ሳጣሽ ጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅሽ አስታራቂ የለን እኛው እንታረቅ እኛው እንታረቅ።
ኢትዮጵያ እናት አገር ኢትዮጵያ ኢትዮጵያ የኛ መመኪያ።
እንዴት ላድርግ?
ውድ የላምባዲና ዩቲዩብ ተከታታዮቻችን፣ የቡና ቁርስ ፕሮግራማችንን እነሆ ጀምረናል። በዝቅተኛ ስራ ላይ የሚገኙ ወገኖቻችን ከተወዳጅ አርቲስቶቻችን ጋር ቡና እየጠጡ የህይወት ልምዳቸውን የሚያካፍሉን ሲሆን በላምባዲና ዩቲዩብ subscribe በማድረግ ቤተሰብ ይሁኑን። መልካም ቆይታ። እናመሰግናለን።
እንዴት ናችሁ ውድ ኢትዮጵያውያን? አርቲስት ሙሉነሽ ተሰማ እባላለሁ። ይኸውላችሁ በላምባዲና ዩቲዩብ የሚተላለፈው ሙሉዬ ቡና ጠጡ የራሴ ፕሮግራም ላይ ይኸውላችሁ እንዲህ ብትንሽ ሲኒን አሳምሬ ፕሮግራም process ኤ ሁሉ አያምርም? ያምራል አይደል? በቃ አሁን ደግሞ ቡና አጣጭ ፈልጌ እመጣለሁ። በእናታችሁ የትም እንዳትሄዱ፣ እመለሳለሁ፣ አልቆይም። እውነት መጣሁ። ጠጡ፣ እናንተም ተደሰቱ። እንዴት ናችሁ? ሙሉ ወርቅዬ እንዴት ነሽ? ሰላም ነሽ ወይ? ስራ እንዴት ነው? እንዴት ነሽ? ሰላም ነሽ? ጠፋሁ አይደለ? ከሌላ አጣጮቼ ጋር ቀረምኩ። ይኸውልሽ አሁን ዛሬ ከአንቺ ጋር ቡና መጠጣት ፈልጌያለሁ።
እኔም ደስ ይለኛል።
በእውነት ነይ አብርቺ እንጂ አድርጌ እየጠበቅኩሽ ነው። እንሂድ። አሁን እረፍት አለ አይደል? አደራቲና ደርሰን እንመጣለን። እስቲ እንጠጣ ዛሬ። በቀደም ብለሽ ጠፋሽብኝ። ገበያ ሄደሽ ነው?
ገበያ ሄጄ።
በቃ አሁን ቶሎ እንሂድ። በቃ ነይ ቶሎ በይ። ነይ። ልጆች አሉሽ?
አለኝ።
ትዳር አለሽ?
አለኝ።
ትዳር አለሽ? ባለቤትሽ ምንድን ነው የሚሰራው?
ባለቤቴ ጥበቃ የሚሰራ፣ ላግዘው ብዬ ነው የምሰራው። ጥበቃ ነው የሚሰራው፣ ላግዘው ብዬ ነው የምሰራው።
ነው የምትሰሪው። እሱም አንዳንዴ እዚህ መጣ ይቃኝሻል። ልጆች አሉሽ?
አለኝ።
ስንት ልጆች አሉሽ?
ልጆች አሉኝ።
ስንት ልጆች አሉሽ?
ስምንት ቤተሰብ አስተዳድራለሁ።
እውነት በይ። ስንተኛ ተማሪዎች ናቸው?
እየተማሩ ነው። እነሱ ልጅ እንዳይወጡብኝ ነው እኔ እዚህ እንደዚህ የምሆነው።
እውነት እንዴ! ይሄ ምን ሆንሽ? አንቺ እኮ እየመገብሽ ነው አይደል እንዴ? ሰውን እየመገብሽ እያበላሽ፣ ዋናው ጤና ነው ለሰው ልጅ አይደል? አዎ። እና ልጆችሽ አሁን እንዴት ትምህርት ደረጃቸው እንዴት ነው?
ትንሽ ታላላቅ ትንንሾች ተማሪዎች ናቸው። ያው እግዚአብሔር ይመስገን እየጨራረሱልኝ ነው። ሲጨራርሱልኝ ደግሞ ቀኔን እቆጥራለሁ።
አይዞሽ።
አዎ፣ ቀኔን እቆጥራለሁ። እነሱ እንዲጨርሱልኝ ነው ፍላጎቴ።
አዎ።
ፀሐይም ብርድም የሚፈራረቅብኝ ለእነሱ ብዬ ነው።
በቃ።
እና ልመና እንዳልገባ ልመና እንዳልገባ።
የኔ ማር። አዎ።
አሁን በልጅነትሽ ትሯሯጫለሽ። ልጆች
በድሮ በደህናም ሰዓት እንዲህ ተራሩጬ ነው። አሁንም እየደከምኩ ነው።
እሰይ።
አሁንም ምደክመው ብድር እንዳልሄድ፣
እሰይ። እሰይ ጎበዝ።
በሽታ እንዳይዘኝ፣ አንዳንድ ደግሞ ከኔ የተረፈ ደግሞ የራበው ከመጣ እንደዚህ ነው።
እሰይ።
በቃ አቅሜ እኔም ያለኝ ኖሮኝ ሳይሆን ለመተዳደር አሁን እንደ ስራዬ ከሆነ በጣም over ወጣ ነበር። ግን ትንሽ ሀዘኔታ ላይ ስላለብኝ እኔ ቤተሰብ ይዤ ችግርን ስላየሁት ቤተሰብ ላይ ስላለ ሀዘኔታ ስላለብኝ መነሳት አልችልም።
አይዞሽ፣ አንቺ ጤና
ስለዚህ ደግሞ አሁን እኔ ቤተሰቤን እንዳሳድግ እንዳስተምር ከመንግስት ጋር ቦታ አግኝቼ አደባባይ ቢሆን እሰራለሁ። ነገ ደግሞ የኔ እነዚህን ከኮተኮትኳቸው ልጆቼን ከኮተኮት ነገ ደግሞ እነሱ አገር ጠሪ ይሆናሉ።
አዎ እፎይ ብለሽ እንደው ግን አሁን እንደው አገር ስትይ የሆነ ነገር ትዝ አለኝ። ስለ ሀገራችን ምን ትመኛለሽ?
ሀገሬ ደስተኛ እንዲሆን ነው የምፈልገው።
በእውነት በይ።
እውነት
ከደስተኛ ባሻገር ምን እንዲሆን ትፈልጊያለሽ?
ሀገሬ ደስተኛ ሆና ሁሉም ተባብሮ ሁሉም በፍቅር ሁሉም በደስታ እንዲኖር ነው የምፈልገው። ሁሉም ተነፋፍቆ እንደ ድሮ ድሮ ተነፋፍቆ ነበር የሚኖረው፣ ተነፋፍቆ ነበር። አሁን ግን እዚህ ቦታ እንዲህ ሆነ፣ እዚህ ወንድም እንደዚህ ሆነ፣ በዚህ በኩል እንደዚህ ሆነ፣ በዚህ በኩል እንዲህ ተሰራ ሲባል አዘንታ ይዘኛል። ለምን ነገ እንደዚህ ተቸግሬ ያሳደኳቸው ልጆች እንደዚህ ሆኑ፣ አጉል ቦታ ከወደቁ በቃ ልፋቴ ከንቱ ሆነ። ልፋቴ ሀገራችን ሀገራችን ለምለም ሆና ሁሌም ለምለም ናት፣ ሁሌም ረካታ ናት፣ ሁሌም ገነት ናት።
ዋናው ሀገራችን ሰላም ማለት ነው።
ግን ከተጨማሪ ሀገራችን ላይ በጣም ትዕግስት፣ በጣም ደስታ እንዳይበት የምፈልገው።
በጣም አሪፍ።
እኔ ወደ መንግስት አካባቢ
አሁን ደግሞ ቡና ሰላም ያድርግልን።
ሰላም ነው የምፈልገው። ሰላም ኖሮኝ ነው ሀገሬን ሰርቼ የምበላው።
አዎ ሰላም ሲኖር
ሰላም ሲኖር ሀገሬ ሰርቼ ልጆቼ የማሳድገው ብለን በምንም አንድ ወንድሜ ወድቆ ማነሳው ሰላም ሲሆን ነው። ሐኪም ቤት የምታከምበት የሚሰጠኝ ሰላም ሲሆን ነው። ሰላም ከሌለ ግን ያም የሚነፋፈቅ ያም የሚደፋፈቅ ከሆነ ምኑን ሀገር ኖረን ይባላል። ዋና እኔ ሀገራችን ላይ በጣም ትኩረት እፈልጋለሁ።
ጠጡ ይኸው ከሙሉዬ ጋርም እየጠጣ ነው። ጠጡ ጠጡ ጠጡ። እንዴት ነው ቡናው?
ሀገራችን ላይ ወንድም እህት እንዲቀነስ አብሶ ለወጣት አርአያ ነው የምፈልገው።
በጣም ጥሩ።
አርአያ ነው
እሺ ሙሉዬ፣ አሁን ደግሞ ቡና ቀዳልሽና
በኋላ ለእናቶች ለአባቶች አርአያ እፈልጋለሁ።
የኔ እናት ቡናው ልቅዳልሽና ደግሞ እንትን እንላለን። ሙሉዬ ግን አንድ ነገር ልንገርሽ፣ እንደው ዘፈን ትወጃለሽ?
ዘፈን እወዳለሁ፣ ግን ያው አልዘፍንም። ስራ ስራዬ ስለምን ትምህርትም ስለሌለኝ ያው ንቅፍ ንቅፍ ወደ ስራዬ እንጂ ወደ ዘፈን ስሰማው ግን መዝሙርና ዘፈን ስሰማ በጣም ደስተኛ ሆናለሁ።
እሺ ትንሽ አሁን እንደው የማንን ዘፈን ነው የምትወጂው? እንደው ከዘፋኞች እንደው ደስ የሚልሽ እንደው አንዱን በቃ የምትመርጪው አንድ ነገር ይሆናል።
ዘፋኝ ሁሉም ወዱ አስታራቂም የለም እኛው እንታረቅ።
ኧረ ነው አይና እስቲ በይልኝ እና አብረን እንዝፈን እስቲ።
አስታራቂ እሱ ነው ያው ጀምሪ።
እኔ ልጀምር። እንደመረበሽ አለ ከመና ቀጥይልኛ። ከፊቴ ላይ ሳጣሽ ጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅሽ አስታራቂ የለን እኛው እንታረቅ እኛው እንታረቅ።
ሆኜ እሱ ነው የምፈልገው።
እና ነዋይን በጣም ትወጂዋለሽ ማለት ነው። አንድ ቀን ደግሞ ከእሱ ጋር እንደምትገናኙ ተስፋ አደርጋለሁ። የኔ ሙሉዬ፣ የኔ እናት፣ የኔ ነፍስ ቡናችን ጠጣና አንቺም እዛ customer ምናምን ሊኖርብሽ ይችላል አይደል? በቃ እንትን ትያለሽ። አቦል ቡና አቦል ብቻ ነው አይደል?
አቦል ብቻ ነው። አቦል ብቻ ነው።
ለምን ስራ ነው አይደል?
አሁንም አርብ ነው። ደስተኛሽ እንድትሆኝ ነው። አርብ ነው ዛሬ አወቅሽ።
ሙሉዬ። አዎ ጁምዓ ነው።
አርብ ነው። ስለዚህ እኔ አርብ ነው። እኔ በሱ ነው ጁምዓ ማለት እዛ ነው። ስለዚህ አርብ ነው። አልወጣሁም። ያው ውጪ
እሺ እናቴ፣ ያው ቁርሱን በያ እየበላሽ ይኸው ሲጣፍጥ።
እና ጭሳጭሴ
እሺ እሺ ጾም ነው።
ጾም ነው። ጾም ነው። ቡናውን ብቻ ስጭኝና
እሺ ሌላ ደግሞ ሙሉዬ እስቲ አንድ ጥያቄ ልጠይቅሽ። እኔን ታውቂኛለሽ?
ያው ልታውቀሽ መጣሽልኝ።
ግን ታውቂኛለሽ አታውቂኝም?
ብዙም እስቲ እንግዲህ ዛሬ ልወቅሻ።
ለምን ደግሞ አታውቂኝ? እኔ እኔን አታውቂኝም?
እዚህ ልወቅሻ። እዚህ ልወቅሽ።
ቴሌቪዥን አለ ቤትሽ?
አለኝ።
ተከታታይ ድራማ ትከታተያለሽ?
ድራማ አንዳንዴ ዝም ብሎ አልከታተልም።
የማን የማን ትከታተያለሽ?
እኔ ማታ ወጥቼ ማታ ስለምገባ ሲከፍቱም ልጆቼ ነጫነጫሉ።
ብትከታተይ ግን በደንብ ነበር የምታውቂኝ። አሁን አሁን ተዋወቅም።
አይ አሁን ታውቀሻል። ችግር የለም።
እሺ
ችግር የለም።
ስኳር ላድርግልሽ እንዴ?
አይ ምንም አያስቀጣውም።
እሺ ሙሉ ወርቅዬ በጣም አደንቅሻለሁ፣ እወድሻለሁ። በምትሰሪው ስራ እኮራለሁ። ሁል ቀን አይደለም እልሽ ኮርቼብሻለሁ። ጀግንነት ጦር ሜዳ ብቻ አይደለም እዚህም አለ። አንድ እናት ልጆቿን ጠንክራ ጥሩ ዜጋ አፍርታ ዜጋዋ ያንቺን አርያ ተከትሎ ጥሩ ዜጋ ይሆናል። አጥፊም አይሆንም፣ ምንም አይሆንም። እና ሙሉዬም አሁን እምልሽ ልጆችሽን ለቁም ነገር ያብቃልሽ፣ አይዞሽ፣ ጤናሽን ይስጥሽ። አንቺ ጤና ስለሆንሽ አይደለ ስራ የምትሰሪው? ታዲያ ወስተሽም የምታመጪው ይሄንን ነው፣ ሰርተሽ የምታገኘው ይሄንን ነው። ሰራ ታደርጊና ሲርብሽ ጎረስ ለልጆችሽ የምታጎርሽ አንቺ ጀግና ነሽ። በቃ ጀግና ብዬሻለሁ። እንግዲህ ያው ሙሉዬ ምንም ማለት አይደለም፣ ብታንስም ምንም ብትልም እንደው በቃ ቡና እንኳን ብትጠጭባት በኋላ ቤት ትንሽ ነገር ላምባዲና ዩቲዩብ ስጦታ አዘጋጅቶልሻል። እሱ ሊሰጥሽ ደስ ይልሻል አይደል? እንግዲህ ሙሉዬ በሚቀጥለው ፕሮግራም እንደምንገናኝ አልጠራጠርም። አይደል እንዴ? ብታርስም ብታድግም በቃ እንትን ነው።
አዎ፣ እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን።
አሜን። ዩቲዩብ ባላምባዲና ዩቲዩብ።
ዩቲዩብ መቼስ የአማርኛ ነገር ስለሆነ መቼስ ችግር የለበትም። የትም ቢሰማ የትም ቢደረግ አማርኛ ላይ ችግር ነው። ሁለተኛ አማርኛችን እስከሆነ ድረስ ለማንኛውም ሰው ምስጋና እሰጣለሁ።
እሺ እናቴ።
አዎ፣ ምስጋና እሰጣለሁ። በተረፈ እግዚአብሔር ይስጥልን። ለዚህ ጉብኝት ላበቃሽን ተመስገን። ለትልቅ ደረጃ ያደርሰን።
አሜን።
የምመኘው ይሄ ነው።
ላምባዲና ከፍተኛ ዋጋ ውጤታማ እንዲሆን ከልባችን እንመኛለን ማለት ነው። እንግዲህ ሁላችሁ ውድ ኢትዮጵያውያን ከሙሉ ወርቅ ጋር ይሄን ያህል ስንጫወት እሷም የሆዷን ስታወራኝ እኔም የሆዴን ስናወራ ደስ አትልም? ጀግና እናት እኮ ናት። እንዲህ አይነት እናት ነው በቃ የሚያስፈልገው። ጥሩ ዜጋ ትፈጥራለች፣ ለሀገር የሚበጅ ውጤታማ ሰው ትፈጥራለች። ሙሉዬን ውደዷት። ሙሉዬን እንወድሻለን። በላምባዲና ዩቲዩብ ስም እኔም ከልቤ አመሰግንሻለሁ። እኔ ሙሉዬ ቡና ከእንግዲህ ደግሞ አንድ ቀን ደግሞ መጥቼ ቡና እንደምጋብዝሽ ተስፋ አደርጋለሁ።
እኔም አደርጋለሁ። እኔም አደርጋለሁ።
እሺ ማየ፣ አመሰግናለሁ። አሁን ደግሞ እስቲ አንድ ደግሞ ቡና አጣጭ ፈልጌ ልምጣ። ጠብቁኝ። እውነት አሁን ነው የምመጣው። እስካሁን ቆይቻለሁ አልቆይም። አሁን ነው የምመጣው።
እንደምን ናችሁ? ሰላም ናችሁ? አለን፣ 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 አለን። እግዚአብሔር ስራ ቆንጆ ነው። ይኸው እየሰራ ነው።
ጎበዝ በርታ። ደግሞ ሲያምር
የወዛደር ስራ ይሄ ነው።
እንዴ
ወዛደሮች፣ አዎ፣ ደስ ይላል።
ይኸውልህ ዛሬ እንግዲህ እኔ ጋር ቡና ጠጡ ልል ነው። ቡና እንጠጣ ሙልዬ ቡና ጋር ቡና ሄደን እንጠጣለን።
እሺ፣ መልካም ቡና ይሁን።
በላምባዲና የሚዘጋጀው ቡና ላይ አብረን ሄደን ቡና እንጠጣለን።
መልካም ቡና ይሁን። መልካም ቡና ይሁን።
እንሂዳ።
እንሂድ። እሺ።
ቄጤማ አትይዝልኝም እንዴ ታዲያ?
ታዲያ ቄጠማ ወዴት ድረስ ነው?
ብዙ አይደለም፣ መካከለኛ እንዳትጎዳብኝ አንተ። አሁን ደግሞ ጋሽዬን አገኘሁታ፣ ዘመዴን አገኘሁትና ቡና እንጠጣ አምጣጭ እንፈልግ ስሄድ እሱን ደግሞ አላገኘው መሰላችሁ፣ ይዤው መጣሁ። አሁን ከእሱ ጋር ደግሞ የወዲ ወዳችንን እየተጫወትን እያወራን ቡናችንን እንጠጣለን። አደራ አላችሁ አይደል? የትም እንዳትሄዱ። እንግዲህ ጋሽ፣ ኧረ ይኸው ቶሎ አሁን በእውነት አሁን ነው በቃ። ጋሽዬ እንዴት ነህ?
ደህና ነኝ።
ሰላም ነው ወይ?
እግዚአብሔር ቆንጆ ነው።
ስራ እንዴት ነህ? ዛሬ ቄጤማ አሳቅፈህ ላከኝ አይደል?
በቃ ይኸው እንግዲህ ሀገራችን ለም ስለሆነ ለምለምነቷን ስናሳይ ነው።
እሰይ ሀገር ስትል የሆነ ነገር ትዝ አለኝ።
ሀገራችን እርጥብ ናት።
እንደው ለሀገራችን ምን ትመኝላታለህ?
እኔ አገሬ እንደው ለም ሆና ለምልማ በልጽጋ እርጥብ ሆና አንድነት ሆነን ተደምረን እንደ ብርቅ እንድንታያይ እምነቴ ነው።
አሜን። በጣም ታዲያ በአንድነት በሰላም በፍቅር አይደለ እንደዚህ ሆነን ቡና የምንጠጣው?
አዎና ይሄ ሁሉ የተደረደረው ለዛ ነው።
እስቲ ጋሽዬ ከጋገርኩት ዳቦ ቅመስልኝ።
እሺ እንግዲህ እስቲ።
እሺ ፈንዲሻ ላምጣ።
አይ ይሁን። አዎ አዎ፣ ሁሉ በረከት ነው እኮ ሁሉ ነገር።
በረከት።
እሺ
እሺ ደህና ነው ታዲያ?
ደህና ነን።
ቡና ልቅዳ ይቆይ?
ደህና ነን፣ እግዚአብሔር አይ ቡና ይሄንንም አልበላም።
ይቅዳ ይቆይ? ይቆይ አይደለ? ይቀዳ ይቀዳና። እሺ ጋሽዬ ደህና ነህ? በተረፈ ሰላም ነህ?
ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን።
ሁሉ ሰላም ነው።
እግዚአብሔር ይመስገን። ቡና ላምባዲና ነው ያልሽ?
ላምባዲና ዩቲዩብ ነው ቡና በሙሉዬ ቡና ጠጡ ፕሮግራም እያዘጋጀ ጠጣችኋል።
እኮ ላምባዲና
እሺ እሺ፣ ይኸውልህ አዎ ዩቲዩብ።
ቡና ላምባዲና።
አዎ።
ላምባዲና ዩቲዩብ።
ዩቲዩብ። አዎ ዩቲዩብ።
ዩቲዩብ።
ደስ ይላል አይደል?
አሃ፣ እሺ፣ ደስ ይላል፣ ደስ ይላል።
ስሙ ራሱ ደስ አይልም?
ደስ ይላል ስሙ ያቶ ላምባዲና ዩቲዩብ።
ጋሽዬ። አዎ ጋሽዬ እንዴት ነው ትዳር አለ?
ደህና ነን። አይ አዎ።
እውነት ልጆች አሉ?
በጣም። እንዴ አሉኝ።
እንደ ባለቤትን ትወዳታለህ?
በጣም ነው የምወዳት።
ታግዛታለህ?
ኧረ ይኸው እያገዝኳት እያየሽ አይደል እንዴ?
አይደለ?
እያየሽ አይደል?
እናትህ፣ እሺ።
ይኸው ይሄን ለምለሙን እየሸጥኩ እያገዝኳት እያየሽ
እሰይ፣ እሰይ። ሚስት ልጆች አሉ እንዴ?
ልጆች አዎ።
እሰይ የት ምን ደረጃ ደርሰውልሃል?
ቆንጆ ነው። ቆንጆ ስራ ላይ ነው ያለው። አዎ ባለስራዎች ናቸው።
እሰይ እግዚአብሔር ደስ ይላል። በጣም ደስ ይላል።
አዎ ቆንጆ ነው። ቆንጆ ነው። ተመስገን ነው።
እንዴት ነህ ታዲያ? ኑሮ አሪፍ ነው።
አለን እግዚአብሔር።
ስራ ጥሩ ነው።
ቆንጆ ነው። ቆንጆ ነው።
ግን አሁን እንደዚህ ቄጤማ መሸጥ ምናምን ስራን እንዴት መረጥከው?
እኔ አዎ እንግዲህ ሌላ አማራጭ ስለሌለው ሰውን ከማስቸገር ምን ከማለት ይህንን ቸርችሮ መብላት ይሻላል ብለን።
ውጤታማ ነህ።
አዎ።
እውነት አሁን ይሄን ከአመት እስከ አመት ነው የሚሸጡት?
አዎ። ዳር ከዳር አመት ከአመት በቃ ይሄንን ነው የምንሰራው።
ይሄ ከአመት እስከ አመት ይሆናል። አሁን ሀገራችን ለም ስለሆነች ሀገራችን ለም ስለሆነች ስለዚህ እርጥቡ በሽበሽ ነው።
ለም ናት ሀገራችን፣ መስክ ናት። ይኸው ጤነዳሙ ሳሩ ለምለሙ እንዴ በጣም ሁሉም ለም በጣም ነው። በጣም ቆንጆ ቡና ነው።
ጋሽዬ ታዲያ ዘፈን ትወዳለህ አይደለ?
ፍቅር የሚያወርድ ቡና ነው። አዎ።
በጣም እሰይ በቃ የሙልዬ ቡና ፍቅር አለው።
ፍቅር የሚጠራ ፍቅር የሚያወርድ ቡና ነው። የሙልዬ ቡና ላምባዲና ዩቲዩብ
በላምባዲና ዩቲዩብ የሚበላ ቡና ኢትዮጵያን አያችሁት እንግዲህ በጣም ቆንጆ ነው አለኝ።
ተወዳጅ።
እሺ ጋሽዬ እኔን ታውቀኛለህ?
እንግዲህ ይኸው ተዋወቅን እኮ ከዛሬ።
አይደለ?
ድሮ የምንታወቃለን፣ አሁንም ተዋወቅ።
እኔ ምን ስሰራ ታውቀኛለህ?
ማ?
እኔ
ሙልዬ ድሮም ድራማ ስትሰራ ነው የማውቀው። መነጽር አድርጋ እንትን አድርጋ ስትሰራ አውቃታለሁ። መስፍኔንም አውቃለሁ። ስለዛ
እሺ ዘፈን ትወዳለህ?
አይ ዘፈን እንኳን አይ
የማንን ዘፈን ትወዳለህ? እንደው ንገረኝ እስኪ።
ራሴ አልዘፍንም እንጂ ዘፈኖቹን በሙሉ ወዳለሁ።
እሺ የማንን ዘፈን? እኔ አግዛለሁ።
በተለይ ኧረ አላቅም ማውቁ
ዘፍናለሁ። በተለይ የማንን? አንዱን እስኪ አንዱን ዘፈን።
እናንተ ከጋበዛችሁ ነው እንጂ እኔ እንኳን
እሺ አይ ስል የማን ዘፈን ስማቸውን ጥራልኝ። ሞልቷል ዘፋኙ።
የብዙነሽ በቀለንና የጥላሁን ገሰሰን በተለይ ወዳቸዋለሁ።
ብዙዬ? ጥላሁን ገሰሰን።
የድሮ አዎ።
እናት ሀገር በለው እንበለው እንበለው።
በቃ እናት ሀገር በጣም፣ አዎ። እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣
ኢትዮጵያ የኛ አቤት ጋሽዬ እንዴት ላድርግ?
መመኪያ። እኛ እኮ የድሮ የእንትኑ እኮ ነው።
አዎ አያችሁ አያችሁ እናት ሀገር
ታዲያስ ታዲያስ እናት ሀገር ከእናት ሀገር ታዲያ
እንበል አንድ ላይ። ኢትዮጵያ የኛ መመኪያ አይደለ?
አዎ።
መመኪያችን ናት።
ታዲያ መመኪያችን እንደ እናት ሀገራችን ማ?
አዎ አዎ። ለሀገራችን አሁን ምን ትመኛለህ? ምርቀና
አገሬ እንግዲህ አገሬ ለምለም ትሁን።
ምርቃት ነው። አሜን።
እናንተንም ደግሞ እንዲህ ያለ ሙያ ሰርታችሁ የምታሰለጥኑም ለም ሁኑ፣ እውቀታማ ሁኑ፣ እውቀት ሁንላችሁ፣ የወለዳችሁት ሁሉ ይባረክ፣ በረገጣችሁት ሁሉ በረከት ይግባ፣ ሁሉ የተመረቀ የተቀደሰ ይሁን።
አሜን። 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 እሺ አሁን ለአባዲና ዩቲዩብ አንድ ባት ብትበዛም ብታንስም ትንሽ ስጦታ አዘጋጅቶልሃል።
ቡና ሙሉዬ አባዲና ቲቱ እሺ።
ከምልህ ነገር ይኖረኛል። ጀግና አባት ነህ።
እሺ።
ለባለቤትህም ጀግና ባል ነህ።
እሺ።
ባልም አባት ነህ። ዛሬና ጋሽዬ አንተ ጀግና አባት ነህ።
ወይዬ።
አሁንም እድሜና ጤና ይስጥ።
አሜን።
ወንድ ነህ፣ ጎበዝ ነህ።
አሜን። አሜን።
ለባለቤትህም ጥሩ አባት ነህ፣ ረዳቷ ነህ።
አሜን።
እንግዲህ ያገኛችሁ አብራችሁ ቄጤማ እየሸረቸራችሁ ቤታችሁን ለማቃናት እየጣራችሁ ነው።
በጣም። አዎ።
ስለዚህ አሁንም ጤና ይስጥ።
አሜን።
ጀግና አባት፣ ጀግና ጦር ሜዳ ብቻ አይደለም፣ ጀግና እዚህም አለ።
አሜን፣ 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 አሜን፣
በጣም አመሰግናለሁ።
አሜን።
ይኸውልህ ጋሽዬ አሁን እንግዲህ ይኸውልህ ላምባዲና ዩቲዩብ ብታንስም አዎ ብታንስም ብታድግም ትንሽዬ ትንሽዬ ስጦታ አዘጋጅቶልሃል።
ላምባዲና ዩቲዩብ።
እሱ ሊሰጥ ፈቃደኛ ነህ? አይ አይ በጣም በጣም ጋሼ ስሞትልህ ይሄማ ስሞት አይ ስሞትልህ ብዬ እንዴ እኔ ስሞት ምን ታክል አላሳዝን በእመቤቴ ስም አይ ስርዓት ያዝ።
ለምን አይደል? በዚህማ አይሆንም። ሙሉዬ ዛሬ እኮ አይደለም ያንቺ እኛ
ደንብ ነው። ቁጭ በል። አይ ጋሼ በእናትህ ቁጭ በል። እንዲሁም አትሄድብኝም። ቤቴ ድረስ መጥተህ ቡና ጠጥተህ እንደዚያ ጫውተኝ እንደዚያ አዝናንተኝማ እንደዚሁ አንላቀቅም። ኧረ ጋሽዬ አልፈታለ ደግሞ ያው አንተ ፊት
ይሄ አይደለም እንዴ? ይሄ ጥብቅ ነገር እኮ ነው።
ብታንስም ብታድግም እንግዲህ አነሰች አትደግ ትበል። በቃ እግዚአብሔር ይስጥልኝ፣ ጤና ይስጥልኝ።
እኔም ባልኖረው
በጣም ጋሽ እኔ አይደለሁም፣ ላምባዲና ዩቲዩብ ነው የሰጠ። አመሰግናለሁ በላቸው። ላምባዲና ዩቲዩብን አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ ጋሽዬ፣ ተባረክ። ስለነበረን ጊዜ አመሰግናለሁ።
ውድ የላምባዲና ዩቱብ ተከታታዮቻችን፣ ፕሮግራማችን እንደወዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ ላምባዲና ዩቱብ subscribe በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።